ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የጠበሳ ዩቲዩብ ቻናል ቤተሰቦች፣ ዛሬ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድን ነው? በወሲባዊ ግንኙነት ጊዜ ወንዶች የሚፈልጓቸው አራት ነገሮች አሉ። እነሱ ምንድን ናቸው? የመጀመሪያው አቅጣጫ መስጠት ነው። ወንዱ አንቺን ያስደሰተሽ ነገር ካገኘ እሱ መደጋገሙ አይቀርም። ነገሮችን ቀይር እንዲሉልሽ ከፈለግሽ ወይም ስሜትሽ የሚጨምር ነገር እንዲያደርግ ከፈለግሽ ግንኙነት ላይ አቅጣጫ መስጠት ትችያለሽ። የምትፈልጊው ቦታ ሲሄድ የማቃሰት ድምጽ በማሰማት የምትፈልጊው ቦታ በቀላሉ እንዲደርስ ማድረግ ትችያለሽ። ለእሱም confidence ትሰጪዋለሽ። እጁንም እየወሰድሽ እንዲነካሽ የምትፈልጊው ቦታ መውሰድ ትችያለሽ። ሁለተኛው ሁሌ ግንኙነት ይፈልጋል ነው። ወንድ ልጅ ስሜት ውስጥ ለመግባት ቅጽበት ይበቃዋል። አንቺ ጊዜ ይፈጅብሻል። አንዳንዴ ለእሱ ደስታ መስጠት ካሰብሽ ቶሎ ጊዜ ሳትፈጂ ለእሱ ግንኙነት መስጠት ልዩ ስሜት ለእሱ ሊሰጠው ይችላል። የፍጥነት ግንኙነት ወይም ለእሱ ልትሰጪ የምትችይው ስጦታ ነው። በኋላ ደግሞ እሱ በደንብ ጊዜ ወስዶ ግንኙነት እንዲያደርግሽ ማበረታታት ይሆናል ማለት ነው። ሶስተኛው ንግግር ካልጋ ውጭ ማድረግ ተገቢ ነው። አንዳንዴ አቅጣጫ መስጠት በቂ ላይሆን ይችላል። እሱ የግንኙነት መንገዱን እንዲቀይር ማነጋገር ካለብሽ በግንኙነት ወቅት መሆን የለበትም። ግንኙነት ጊዜ የሁለታችሁም ስሜት እየተጋጋለ ያለበት ጊዜ ነው። በዛ ወቅት ስሜቱ ሊጎዳ የሚችል ንግግር ማድረግ አላስፈላጊ ነው ማለት ነው። ከግንኙነት ውጭ የሚደረግ የግንኙነት ንግግር እንደ ፍቅረኛ ይበልጥ ሊያቀራርባችሁ ይችላል ማለት ነው። አራተኛው መግፋት ይበልጥ ያቀርበዋል ነው። እሱን ግንኙነት ማድረግ ፈልጎ አንቺ ስላልፈለግሽ አልፈልግም ብሎ መተው እሱን ከአንቺ ሊያርቅ ይችላል። ወንዱ አንቺን ለመቅረብ ስሜቱን ለማጋለጥ ግንኙነት ያስፈልገዋል። ግንኙነት አልፈልግም ማለትሽ ያን ሁሉ ነገር አልፈልግም እንዳልሽ አድርጎ ይቆጥረዋል። በየጊዜው እንደማትፈልጊ ከነገርሽው ለአንቺ ያለውን የግንኙነት ፍላጎት እያጣ ይመጣል ማለት ነው። ስለዚህ ይህንን ማድረግ የለብሽም፣ ይህንን ማራቅ አለብሽ ማለት ነው። ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበር። በድጋሚ እስክንገናኝ ሰላም ሁኑልኝ።